ሰው።
አብዬ ምን ሆነ?
ዶክተሮች ሁለቱም የጉልበትሽ መቅኒ የለም የተባለች እህት በጸሎት ተፈውሳ መጥታለች።
አጨብጭቡ ለጌታ ለኢየሱስ።
እህታችን ሀረግ ትባላለች። የመጣችው ከአዳማ ነው። ሁለቱም ጉልበቶቿ አበጡባት። ሆስፒታል ሄደች። በጣም አዳማ ላይ ታዋቂ የሆነ ሆስፒታል 31 ዶክተሮች ተሰብስበው የከፈቱት ነው። ስትሄድ አዩዋትና ምን ሆነሽ ነው እስካሁን የቆየሽው? መቅንሽ አልቋል። አንቺ እግርሽ ሊፈወስ አይችልም። ስለዚህ ማስታገሻ ይሰጥሻል አሏት። መዳን አትችይም አሏት። ከተቀመጠች መነሳት አይችልም፣ እግሯም አይታጠፍም፣ አይዘረጋም። በ4 ለጥቅምት 6 ጥቅምት 4 ላይ አንተ አዲስ አበባና አካባቢያ የምትኖሩ ቤቴል የጸሎት ማዕከል ከካሜራ ቀረጻ ውጪ one to one የጸሎት ፕሮግራም አለ፣ ከኔ ጋር መታችሁ ተካፈሉ አልክ። ይህን ሰምታ ተመዝግባ መጣች። ሰው ይዟት መጣ። እዚህ አስገብተዋት ሄዱ፣ መልሰው ሊወስዷት። ስገባ ከገባች በኋላ አንተ ምን ሆነሽ ነው አልካት። እግሬ እንደዚህ አብጧል፣ መቅኔው የለም ብለውኛል። በልብስሽ ላይ የተደገመ ድግምት ነው፣ በኢየሱስ ስም ፈረሰ አልክ።
እሺ።
አሜን አለች። ማክሰኞ ዕለት መተሽ ትመሰክሪያለሽ አላት።
ቅዳሜ።
ቅዳሜ።
እሺ።
ማክሰኞ አልጠበቀም ፈውሱ። የዛለት ቅዳሜ ስትመጣ ሰው ደግፏት ነው የመጣው። ስትወጣ እየተራመደች ከዚህ ቤት ሄደች። ዛሬ ለምስክርነት ጌታን ለማክበር ወደዚህ ቤት መጥታለች። የእግዚአብሔር ሰው።
ለጌታ ለኢየሱስ አዲስ አበባ።
ያበጠው ነገር ቀንሶ መራመድ የማትችለው እህታችን እየተራመደች መጥታለች።
ታኮ ጫማ ነው ያደረገችው።
ዘና ብላ ነዋ።
አቤት አቤት አቤት! እስቲ ለጌታ ባካችሁ ድገም ድገም፣ እጅን አሰራ ለጌታ።
የእግዚአብሔር ስም የተባረከ ይሁን። እኔ የመጣሁት ከአዳማ ነው። አጋጣሚ የሆነው ጉልበቴ ነው ያበጠው። ድንገት ነው ጉልበቴ ያበጠው። ሁለቱም ጉልበቴ ያበጠ። ምንድን ነው እሱ ብዬ በዛ አዳማ አካባቢ ስለነበርኩ ወደ እንፋሎት አካባቢ ሄድኩኝ። እየባሰብኝ መጣ፣ እየባሰ መጣ። በጣም እብጠቱም ባሰ። ከዛን እስቲ ለማንኛውም ወደ ሕክምና ልሂድ አልኩኝ። እንግዲህ የታወቁ ዶክተሮች የተባሉት ጋር ሄድኩኝ። እዛ አጋጣሚ ሲሄድ ተመረመርኩ። በቃ ምርመራ ሁሉ የሚያስፈልገውን ሁሉ ምርመራ አደረጉልኝ። ከዛን በኋላ ውጤቱ አስደንጋጭ ነበር ለእኔ፣ በጣም አዘንኩ። ምክንያቱም በዚህ እድሜሽ ይሄ በሽታ እኮ ሊከሰት አይችልም። አንደኛ ነገር ደግሞ በሽታው በጣም ረጅም ዓመት አብሮሽ ኖሯል። አሁን ግን መቅኔሽ ሁለቱም አብቅቶለታል፣ አልቋል። ጥርስሽን ሲነቀል እንደሚጣለው ሁሉ የጉልበትሽን መቅኔ እንደዛው ነው የሆነው። መዳን አትችይም። በጉልበትሽ መርፌ ማስታገሻ እንሰጥሻለን እንጂ አትድኝም አሉኝ። ከዛን እንደዛ ሲሉኝ ለሁለት ተደግፈ ነበር የምገባው። በቃ እንግዲህ በሰው ዘንድ ያበቃ ነገር እግዚአብሔር ይችላል፣ ወደ ቤቴ መልሱኝ አልኳቸው። ቀጥ ብዬ ወደ ቤቴ ነው የተመለስኩት። ቤቴ ተመለስኩ፣ ገባው። እንደገባው የመስፍኔን ቻናል ክፈቱልኝ አልኳቸው። እንደተኛው ማለት ነው። እንደዛው እንደተኛው ነው ያየሁት። ልክ እያየው ያለው ጥሪ ያደርጋል። አንድ ለአንድ ጸሎት አዲስ አበባ ዙሪያ ምናምን እያለ ሲያደርግ ቶሎ በሉ አድራሻውን መዝግቡልኝ፣ ስልክ ቁጥር ያዙልኝ አልኩ። እዛው እነሱ እንደመዘገቡልኝ አድራሻውን ይዤ ወዲያውኑ ነው ስልኩን የደወልኩት። ወዲያው ደወልኩኝ። በቃ መምጣት ትችያለሽ ሲሉኝ አርብ ዕለት፣ ሐሙስ ዕለት ነው በ4 እንደዚህ የተባልኩት። አርብ ዕለታ ሻንጣዬን አንሱልኝ አልኳቸው። በጣም ምክንያቱም ከምላችሁ በላይ ነው። እኔ ለማሳጠር ብዬ እንጂ ከባድ ነው ህመሙ። ከዛም በኋላ ሻንጣዬን ልጆች እንትን አሉልኝ። አርብ ዕለቱኑ ማታ አዲስ አበባ ገብቼ አደርኩ። አዲስ አበባ ገብቼ ሳድር አጋጣሚ ያረፍኩባቸው ቤተሰቦቼ አለማዊ ናቸውና አንቺ እኮ ከዚህ ሁሉ ጻድቃን ይዘንሽ ብንሄድ እኮ ትድኚ ነበረ ሲሉኝ፣ ጻድቅ የሆነ አምላክ አለኝ፣ ጸጋ ልዩ ልዩ ነውና በነቢዩ በተቀባው ነቢዩ እንደምድን ስለማምን እዛ ብቻ አድርሱኝ አልኳቸው። አመጡና በር ላይ ነው ጥለውኝ የሄዱት። ከዛን እንደምንም ብዬ ገባሁ። እዚች አካባቢ ነው የተቀመጥኩት። ከተቀመጥኩ በኋላ መነሳት አቃተኝ። እንደምንም ብዬ አስተናጋጁን እንዲህ ብዬ ጠራሁትና አስተናጋጁ አነሳኝና ወደ ነቢዩ ጋር ወሰደኝ። ልክ ነቢዩ ጋር ስደርስ ምንድን ነው ምንድን ነው የምጸልይልሽ ሲለኝ አይ ጉልበቴ ነው ብዬ አላስጨረሰኝም እንኳን። ከዛም በኋላ እንዲህ ነው ያለኝ፣ አንቺ ላይ የታወጀ አዋጅ ፈርሷል፣ የታወጀ አዋጅ ፈርሷል፣ ግን በልብስሽ ላይ የተደገመ ድግምት ነው ሌላ አይደለም ሲለኝ ወዲያውኑ አሜን ብዬ ነው የተቀበልኩት። ምክንያቱም ተወራርጄ የመጣሁበት አምላኬ እንደማያሳፍረኝ አምናለሁ። ነቢዩን ብዙ ጊዜ ሙታን ሲነሱ የተለያየ በሽታ ሲፈወስ ስለማይ እንደምድንም አምኜ ነበርና የመጣሁት። ወዲያውኑ የምሳ ፕሮግራም ነበረን። የምሳ ፕሮግራሙን ጨርሰን ስወጣ ሻንጣዬ በጣም ትልቅ ነው ብያቸዋለሁ። ሰው ነው ይዞልኝ የመጣው።
እንቀበልሻለን፣ ልክ የጸሎት ፕሮግራሙን ስጨርሺ እንቀበልሻለን ብለው ነበር። እኔ ሻንጣዬን ተሸክሜ ነው የወጣሁት። ልክ ሲደውሉልኝ አረ ቃሊቲ ደርሻለሁ አልኳቸው።
ለኢየሱስ እስቲ ባካችሁ የታል አዲስ አበባ? እስቲ እጃችሁ ከፍ አድርጉና ሞቴን የሚጠብቅ በሉ እስቲ ምስጋናዬን ይቀበላል በሉ። እነሱ ተሸክሞሽ ነው ጥሎሽ ሄዱት።
አዎ፣ እዚህ ነው ጥለውኝ የሄዱት እና ደወሉልኝ። የት ነሽ ሲሉኝ ቃሊቲ ደርሻለሁ። እንዴ እንዴት ሆነሽ ሲሉኝ ዳንኩኝ፣ የተወራረድኩበት አምላኬ ፈወሰኝ፣ የተቀባው ነብይ ስላለ ድኛለሁ። እኔ አሁን ቃሊቲ ነኝ፣ እንቀበልሽና እዚህ ደሪ ሲሉኝ no፣ እኔ ቤቴ እገባለሁ፣ ቤቴ ሰላም ነው አልኳቸውና ቀጥታ ወደ ቤቴ ነው የሄድኩት። ከዚህ ማለት ነው አዳማ ገብቼ አደርኩኝ።
ለጌታ ባካችሁ ምን አልሻቸው? ምን አሉሽ? ምን አሉሽ?
እንቀበልሽና እዚህ ደሪ ሲሉኝ አይ እኔ ወደ ቤቴ ነው የምገባው፣ ቤቴ ሰላም ነው፣ ተፈውሻለሁ፣ ድኛለሁ አልኳቸው። ከዛም በኋላ እንዲህ አለኝ። እንዳውም አንደኛው እኔ እኮ እዛ መድረክ ላይ ወጥተው ሲመሰክሩ በሉ ተብለው ይሉኝ ነበረ። ለካ በትክክል ፈውስ አለ እንዴ አለኝ። ስማኝ አልኩት፣ እግዚአብሔር በእውነትና በመንፈስ ይመለካል፣ የእኛ አምላክ ፈዋሽ ነው አልኩትኝ። ድኜ ቀረው። እግዚአብሔር
ድኜ ቀረው፣ ድኜ ቀረው። አጨብጭብ ለጌታ። ተከፍሏቸው ነው የሚያስመሰክሩት ነው ብሎ የሚያምኑት።
አዎ እንደዛ ነው እንዴ ለካ እውነትም ባንቺ ትክክለኛውን ነገር አየን፣ እግዚአብሔር ይሰራል እንዴ አለኝ። የኛ አምላክ በእውነትና በመንፈስ ይመለካል፣ ትክክለኛ ነው የኔ አምላክ አልኩት።
በዚህ በቤቴል ጸሎት center ላይ እስኪ እዚህ ቤትም ላሉትም በዚህ ቲቪ ለሚሰሙትም ብዙ ሰው መፍትሄ አጥተዋል። ብዙ ብዙ ጭንቀት ውስጥ ያለ ሰው አለ እና ይሄ ቦታ ላይ ያን ቀን አይተሻል። ብዙ ሰው ነው ነፃ ሲወጣ የነበረ፣ ብዙ ሰው ነው ሲፈወስ የነበረ። ለሞት የቀረው ሰው ማን ሰው ነበር አንቺ የነበርሽበት ቀን ላይና እስኪ ምን ትያለሽ? ምን ትያለሽ ስለዚህ የጸሎት ቤት?
እኔ የምለው ነገር ምንድን ነው? እግዚአብሔር ያድናል፣ ጌታ ኢየሱስ ያድናል ነው የምለው። ሁለተኛ ነገር ደግሞ እዚህ ቤት ውስጥ ፈውስ አለ። እኔ አምን ነበር፣ ከመምጣቴ በፊት አምናለሁ። ምክንያቱም በቻናሎች አለው ብዙ ጊዜ ቻናሉን እከታተላለሁ እና የሞተ ሲነሳ ያለው እጅግ አስከራሚ ፈውሶችን ሲሆን አያለሁ። በማየው ነገር አምናለሁ፣ በማየው ነገር ማለት ነው። እና እዚህ ቤት ላይ ፈውስ አለ። ቢያንስ ከኛ የሚጠበቀው ነገር ምንድን ነው? እምነት ብቻ ነው። በቃ በባሪያው እግዚአብሔር ይገለጣል፣ ይሰራል። በትክክልም ፈውስ አለ። እኔ ምክንያቱም ተፈውሼ አይቼዋለሁ። ሻንጣዬ በጣም ትልቅ ነው ብያቸዋለሁ። መሸከም አልችልም። ያን ተሸክሜ ነው ቀጥታ የገባሁት በአንድ ቀን ማለት ነው። ፈውሴ ውሎ አላደረም። በሕክምና እንግዲህ ማስረጃውን ይዤ መምጣት ብፈልግ ኖሮ ይዤ መምጣት ችል ነበርና ያበቃለት ጉዳይ ነው። በቃ የተባለ ጉዳይ ነው። በቃ የተባለ ነገር ነው የኔ ነገር። እንደገና ያው ዛሬ በ heel ጫማ ነው የመጣሁት።
በ heel ጫማ።
በ heel ጫማ ነው የመጣሁት።
ከስንት ወር በኋላ አረግሽ?
እኔ አሁን እኮ በ6 ነው የተጸለየልኝ፣ ጥቅምት 6።
ጥቅምት።
አዎ፣ heel ጫማ ተከልክያለሁ፣ ቆይቻለሁ ከተከለከልኩ heel ጫማ ማለት ነው።
ቤቴል የጸሎት ቤት ፍሬ ያለው ማለት ነው።
ፍሬ ያለው ይኸው heel ኡን ጫማ አጥልቄ መጥቻለሁ፣ ድኛለሁ። Even normal ነኝ። ፎቅ ላይ እንዳትወጪ ተብያለሁ። ፎቅ ላይ የወጣው ነው የምሰራው፣ የስራ ቦታዬ ፎቅ ስለሆነ ማለት ነው። በሶስተኛ ቀኔ ነው። ምክንያቱም እንደተነገረ የሐኪም መረጃ እንደተሰማ በጣም ተደናግጦ ነበር ሰው፣ ተሰምቶ ነበርና ወይኔ እሷ ነገር እንደዚህ ሆነ ምናምን እየተባለ ይወራ ነበር በምኖርበት አካባቢ ማለት ነው። በሶስተኛ ቀኔ ነው እኔ ዝማሬን ከፍቼ ፎቅ ላይ የታየሁት። ዝማሬን ከፍቼ ፎቅ ላይ ነው የታየሁት ድኜ ማለት ነው፣ ስራ ቦታዬ ላይ።
ምን ትያለሽ? አሁን እዚህ ቤት ውስጥ ስላለ በዚህ ቲቪ በዩ እስኪ ቃል አውጪ፣ ባርኪያቸው።
እኔ የምለው እግዚአብሔር ይባርካችሁ ነው የምለው። ሁለተኛ ነገር ደግሞ በቃ እውነትም እውነትም ባሪያው ሲቀባ ጸጋ ልዩ ልዩ ነው ብያቸዋለሁ፣ ወደ መድረክ ላይ ስወጣ ማለት ነው። እና ይሄ ሰው ሲቀባ ወይም እግዚአብሔር ስለ ምድሪቷ ሲያስነሳው እኔ በቻናል ነው የማውቀው፣ በአካል አላውቀውም። እግዚአብሔር ምክንያት አለው። የእኛ አምላክ አያሳፍርም፣ አይጥልም። እውነቴን ነው የምላችሁ። እኔ ብዙ ተወራርጃለሁ በአምላኬ፣ ጥሎኝ ግን አላቅም። በዘመኔ ወድቄ አላቅም። እና ወደዚህ ቤት እግራችሁ የተለያየ ሐኪም ቤት ሄዳችሁ አዋጅን ከመስማት ይልቅ እግራችሁ ወደ ጸሎት ቤት ይፍጠን እላለሁ። ምክንያቱም የእግዚአብሔር ፈውስ መጨረሻ እስከ መጨረሻ ማስታገሻ አይደለም ያለው፣ ፈውሱ መጨረሻ ድረስ ይፈውሳል። በባሪያው ትፈወሳላችሁ ብዬ እላለሁ።
እጃችሁ ከፍ አርጉና ፈውስሽ ይጽና በሏት። እሺ ድገሙና በሏት።
ስሜ ሀረግ እባላለሁ። የመጣሁት ከአዳማ ነው።
የሆነልኝ ነገር ቢኖር ጉልበቴ ነበር የሚያመኝ እና ጉልበቴ መቅኔ የሚባለው ነገር አልቋል ነው የተባልኩት። በወቅቱ እንደጀመረኝ ጉልበቴ ሁለቱም ጉልበቴ ነው ያበጠው። ከዛ ጉልበቴ ሲያበጥ እኔ ደግሞ ብርድ ነው ብዬ ወዲያና ወዲህ ያልኩኝ፣ ማለት ወደ ፍልውሃ ምናምን ሞከርኩኝ። በሷ አልሻለኝ ሲለኝ ወደ ሕክምና ሄድኩ። አዳማ ላይ ቆንጆ ሐኪም ቤት አለ የሚባልበት ቦታ ነው የሄድኩት እና እዛ ሲሄድ ስመረመር በወቅቱ የተነገረኝ ነገር ትንሽ ተስፋ ያስቆርጥ ነበር። ጥሩ ነገር አልነበረም። ሁለቱም ጉልበትሽ መቅኔው አልቋል እና መዳን አትችይም፣ ከዚህም በኋላ መዳን አትችይም፣ ምናልባት ለጊዜው ማስታገሻ እንሰጥሻለን፣ በየጊዜው ማስታገሻ ነው እንጂ የምንሰጥሽ መዳን አትችይም ነው የተባልኩት። አጋጣሚ እንደዛ እንደተባልኩ እኔ ምንም በስጋ ተስፋ ብቆርጥም ግን እንደምድን አምን ነበርና ወዲያውኑ ተነስቼ ልጆች አስወጡኝ አልኩኝ። ከዛ ወጣ ወደ ቤቴ ሄድኩኝ። ወደ ቤቴ እንደሄድኩኝ የመስፍንን ቻናል ክፈቱልኝ አልኳቸው። የመስፍንን ቻናል ልክ እንደከፈቱ አጋጣሚ ሆነው ጥሪ ያደርግ ነበር እና ለአዲስ አበባ አዲስ አበባ ላይ በስድስት ጥሪ እያደረገ ነበር። እኔ የተባልኩት በ4 ነው፣ ጥቅምት 4 2015 ማለት ነው። ከዛን ቀጥታ ስልክና address ወሰድኩ። አርብ ቀን በ5 ተነሳሁ። ቅዳሜ በ6 እዚህ እንድጸለይልኝ ገባሁኝ። አጋጣሚ ሆኖ ይዘውኝ የመጡ ሰዎች ነበሩ። ይዘውኝ የመጡ ሰዎች አዛቦች ነበሩ፣ አለማዊ ነበሩ እና ከበር ነው የተመለሱት። ቁጭ አልኩኝ። ከዛ ከተቀመጥኩ በኋላ ተመልሼ እዛ ጸሎት ቦታ ነብዩ ያለበት ቦታ ለመድረስ እንኳን አልቻልኩም ነበር። ምክንያቱም መሄድ አልቻልኩም። እግሬ በጣም አብጦ ነበር። ስላበጠ እግሬ ከታጠፈ አይዘረጋም፣ ከተዘረጋ ደግሞ አይጣጠፍም ነበረ እና እንደምንም ብዬ አስተናጋጆችን ጠርቼ አቅፈውኝ ተነስቼ ነብዩ ጋር ሄድኩኝ። እጄን ምን ሆነ ምን ልጸልይልሽ ሲለኝ አይ ጉልበቴ ነው የሚያመኝ፣ በሕክምና ደረጃ ጥሩ ነገር አልተነገረኝም ምናምን ስለው አላስጨረሰኝም። እሱ ወዲያውኑ ምንድን ነው ያለኝ፣ የታወጀብሽ አዋጅ ሟርት ነው እና አንቺ የሆነብሽ ነገር በልብስሽ ላይ የተደገመ ድግምት ነው፣ በልብስሽ ላይ ነው ያስደገሙብሽ፣ ድግምቱ ዛሬ ይፈርሳል አለና ጸለየልኝ። ከዛም በኋላ ወዲያውኑ እንደጸለየልኝ ፈውሴን አረጋግጬ ምግብ ነገር በላን። ከዛ ስወጣ ተሸክሜ የመጣሁትን ሻንጣ፣ መጀመሪያ ሰው ይዞልኝ የመጣውን ሻንጣ ተሸክሜ ነው የወጣሁት። ልክ እነሱ ደውለው ሊወስዱኝ የት ነሽ ሲሉኝ ቃሊቲ ደርሻለሁ ወደ ቤቴ ልሄድ ነው አልኳቸው። ቃሊቲ ደርሻለሁኝ ወደ ቤቴ ልሄድ ነው፣ ድነሽ እንደዚህ ድነሽ ሲሉኝ አዎ ድኜ ተፈውሼ ወደ ቃሊቲ እየሄድኩኝ ነው። አንቀበልሽም አታድሪም እዚህ ሲሉኝ አይ እኔ ቤቴ ሰላም አለ ወደ ቤቴ ልሄድ ነው ብዬ ወደ ቤቴ ሄድኩኝ። እግዚአብሔር ይመስገን ከዛ ወዲህ ምንም አይነት ህመም የለም፣ የሚሰማኝም ህመም የለም። ፈውሴ እስከ መጨረሻው ጸንቷል። ዛሬ አይደለም በ heel ጫማ ቀርቶ flat ጫማ እንኳን አጥልቄ አልንቀሳቀስም ነበር። ዛሬ ላይ ደግሞ ለምስጋና እንደዚህ ሆኜ በ heel ጫማ መጥቻለሁ። የእግዚአብሔር ስም ይባረክ፣ አምላኬ ይባረክ እላለሁ። ያላመኑ ዘመዶች አሉኝ ብያቸዋለሁ። እዛ ሄደሽ ተፈወሽ ተፈወሽ አይደል ሲሉኝ፣ አዎ ተፈውሻለሁ፣ አምላኬ ይባረክ። እኔ እኮ መጀመሪያ እኛ እኮ የሚመስለን እዛ መድረክ ላይ ስትወጡ እኮ ዝም ብላችሁ እንዲበሉ ተብላችሁ የምትወጡ ይመስለን ነበር። በአንቺ አየን ፈውስን ሲሉኝ እኛ አምላክ የእውነት አምላክ ነው፣ በእውነት ይመለካል እግዚአብሔር ብዬ ለእነሱ መልስ ከሰጠው በኋላ እንዲህ ነው ያልኳቸው፣ አምላኬ ጻድቅ ነው፣ ያድናል፣ ይታደግማል። እና እግዚአብሔር የኛ አምላክ የሚሸቀጥበት በእጅ መንሻ የሚመለክ አምላክ አይደለም። ጸጋ ልዩ ልዩ ነው። ልክ ነው። ጸጋ ልዩ ልዩ ነው። ግን እግዚአብሔር በተሰጠው ጸጋ መሰረት በነቢዩ አማካኝነት ተፈውሻለሁ፣ ፈውሴም ጸንቷል ብዬ ነው መልስ የሰጠኋቸውና እግዚአብሔር ይባረክ። ድኛለሁ። ወደ ተለያየ ቦታ ከመሄድ ይልቅ ወደ እግዚአብሔር ቤት መሄድ ይቀላል። እግዚአብሔር ጻድቅ ነው፣ መሐሪ ነው። እግዚአብሔር እስከ መጨረሻ ምናልባት ሕክምና ላይ እንዳልኳችሁ እኔ ሄጄ ነበርና አትድኝም ግን ማስታገሻ ነው ያሉኝ። ከማስታገሻ በላይ የሆነው እግዚአብሔር ግን ትልቅን ነገር ያደርጋል። እስከ መጨረሻ ተፈውሻለሁ። ወደ ኑ ወደ መንፈሳዊ ቦታ እላለሁ። ፈውስ የሚገኘው ከመንፈሳዊ ቦታ ነው። ፈውስ የሚገኘው በኢየሱስ ነው፣ በማንም አይደለም። ሰው እንድንበት ዘንድ ከሰማይ በታች የተሰጠን እርሱ ነው ተብሎ እንደተጻፈ የምንድነው በጌታና በጌታ ብቻ ነው። ኑ እላለሁ። አይቻለሁ። እኔ ከዚህ በፊት እከታተላለሁ እና ይሄን ሚዲያውን እከታተላለሁ። ስከታተል ብዙ የታመሙ የሞተ ሲነሳ ባይኔ አይቻለሁ። ረጅም ዓመት ስለምከታተል ማለት ነው። አይድኑም በቃ ያበቃለን ነገር ሆኖ አይቻለሁ እና ኑ እላለሁ። እግዚአብሔር ይባርካችሁ። ተባረኩ።